ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዕለታዊ ዜናዎቻችንን ይዘን ቀረብን። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆያለሁ። በቅድሚያም ዋና ዋናዎቹን ወደ እናንተ ላድርስ። ሳውዲ አረቢያ ከኢትዮጵያ ጋር ያላትን የቆየ ግንኙነት ይበልጥ ለማጠናከር እየሰራች መሆኑን በኢትዮጵያ የሀገሪቱ አምባሳደር ገለጹ። ታላቅ ወር ረመዳን ሙስሊሙ ማህበረሰብ ከመቼውም ጊዜ በላቀ ደረጃ ለሰላም መስፈንና ለሕዝቦች አንድነት መጠናከር ጾም ጸሎት የሚያደርግበት ነው። በዚህ ርዕሰ ጉዳይ ላይ አንድ ዘገባ አዘጋጅተናል። ደቡብ አፍሪካ ባለፉት 25 ዓመታት ውስጥ የህዝቦች እኩልነት ያልተረጋገጠባት በዓለም ቀዳሚዋ ሀገር ተባለች። እነዚህ ዋና ዋናዎቹ ናቸው። ወደ ዝርዝሩ አልፋለሁ። ሳውዲ አረቢያ ከኢትዮጵያ ጋር ያላትን የቆየ ግንኙነት ይበልጥ ለማጠናከር እየሰራች መሆኑን በኢትዮጵያ የሀገሪቱ አምባሳደር ገለጹ። በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ አብዱላሂ ለኢዜአ እንደገለጹት ሀገራቸው ከኢትዮጵያ ጋር ያላትን የቆየ ግንኙነት ይበልጥ ለማጠናከር እየሰራች ነው። አምባሳደሩ የኢፌዴሪ የውጭ ጉዳይ ሚኒስቴር ለዲፕሎማቶች ትናንት ባዘጋጀው የአፍጥር ስነስርዓት ላይ በመታደም ለተደረገው መልካም መስተንግዶና ግብዣ ምስጋናቸውን አቅርበዋል። ኢትዮጵያና ሳውዲ አረቢያ የቆየ ግንኙነትና ጥብቅ ቁርኝነት እንዳላቸው የገለጹት አምባሳደሩ መንግስታቸው ይህን ግንኙነት የማጠናከር ስራ እየሰራ መሆኑን ጠቁመዋል። መንግስታቸው በርካታ ኢትዮጵያውያን በሳውዲ የስራ እድል እንዲፈጠርላቸው ለማድረግ እየሰራ እንደሚገኝም አረጋግጠዋል።
The relationship between Saudi Arabia and Ethiopia, it is a long time and history also it is a long time relation, alhamdulillah.
በሳውዲና ኢትዮጵያ መካከል የቆየ ወዳጅነት አለ። አሁንም ግንኙነቱ በጣም እየተጠናከረ መጥቷል። ይህም ይቀጥላል ኢንሻአላህ። በአሁኑ ጊዜ የኢትዮጵያና የሳውዲ መንግስት በቅርበት እየሰሩ ነው። ጠቅላይ ሚኒስትር አብይና መንግስታቸው ከሳውዲ መንግስት ጋር ጠንካራ ወዳጅነት መስርተዋል። የሳውዲ ኤምባሲም ይህንኑ የቆየ ወዳጅነት ወደፊትም ለማጠናከር እየሰራ ይገኛል።
They are looking to more stronger for the relation between Saudi Arabia and Ethiopia. And we are happy in Saudi Arabia about this is a good relation. This is one of our job in the embassy. We are trying to do the best for making the relation stronger in the future.
የኢትዮጵያ መንግስትም የሁለቱን ሀገሮች የሚያጠናክሩ ተግባራትን እያከናወነ መሆኑን እናምናለን ያሉት አምባሳደሩ ጠቅላይ ሚኒስትር ዶክተር አብይ አህመድና የሳውዲ አረቢያ ከፍተኛ የመንግስት የስራ ኃላፊዎች ለዚሁ ስኬት በቁርጠኝነት እየሰሩ መሆኑን ተናግረዋል። በሳውዲ አረቢያ ለመስራት ለሚሄዱ ኢትዮጵያውያን ቪዛ ለመስጠት ኤምባሲው ዝግጅቱን አጠናክሮ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ያሉ ስራዎች እስኪጠናቀቁ እየተጠባበቀ መሆኑን ገልጿል።
Now we are ready in the embassy to give more and also in our system.
በርካታ ኢትዮጵያውያን በሳውዲ የስራ ዕድል እንዲያገኙ ለማስቻል እየሰራን ነው። አሁን እየተጠባበቅን ያለነው የሰራተኛና ማህበራዊ ጉዳይ ሚኒስቴር ስራውን እስከሚያጠናቅቅ ነው። ኤምባሲያችን ቪዛ ለመስጠት ዝግጁ ነው።
For the people and if they allow them, we are ready in the embassy to give the visa.
የሳውዲ አረቢያ መንግስት የረመዳን ጾምን ምክንያት በማድረግ የረጅም ጊዜ ፍርድ ተፈርዶባቸው የነበሩ 1400 ኢትዮጵያውያንን በቅርቡ መልቀቁ ይታወሳል። በተመሳሳይ የአፍጥር ፕሮግራም ታዳሚ የነበሩት የሶማሌው አምባሳደር አሊ ሸሪፍ አህመድም በአሁኑ ጊዜ በኢትዮጵያና ሶማሊያ መካከል ከመቼውም ጊዜ የላቀ ትብብር መፈጠሩን ገልጸዋል። ሁለቱ ሀገሮች በቀጠናዊ ትብብር፣ በህዝብ ለህዝብ ግንኙነት፣ የትራንስፖርትና የልማት ትብብራቸው አጋርነታቸው ተጠናክሯል ብለዋል። በደህንነት ጉዳዮች፣ በኢኮኖሚክ ትብብር፣ በትምህርት፣ የሳይንስና ቴክኖሎጂ መስኮችም ተቀራርበው እየሰሩ መሆኑን አስረድተዋል። የኢትዮጵያ አየር መንገድ በየዕለቱ ወደ ሶማሊያ በረራ እያደረገ መሆኑንም ያነሱት አምባሳደሩ በቀጣይም ለሁለቱ ሀገሮች የህዝብ ለህዝብ ግንኙነት የጋራ ተጠቃሚነት እንሰራለን ብለዋል። አምባሳደሮቹ የኢትዮጵያ መንግስት ላዘጋጀው የአፍጥር ፕሮግራም ምስጋናቸውን አቅርበው አጋጣሚው ከበርካታ ሀገሮች ዲፕሎማቶች ጋር የሚገናኙበትን እድል እንደፈጠረላቸው ገልጸዋል። ዘገባው የሪፖርተራችን አብዱ ኢማም ነው። ታላቅ ወር ረመዳን ሙስሊሙ ማህበረሰብ ከመቼውም ጊዜ በላቀ ደረጃ ለሰላም መስፈንና ለህዝቦች አንድነት መጠናከር ጾም ጸሎት የሚያደርግበት ነው። ረመዳን ከሁሉም በፊት ራሳችንን ከራሳችን ጋር ያስታርቅልናል። ከዚህም በተጨማሪም ለሌሎች መራራትን፣ ለአቅመ ደካሞች ማሰብንና ዝምድናን መቀጠልን ያስተምረናል ይላሉ የእምነቱ ተከታዮች። አህመድ መሐመድ ዝርዝር አለው።
በእስልምና እምነት ተከታዮች ዘንድ እጅግ የላቀ ወር ተብሎ የተሰየመው ወር ረመዳን። የረመዳን ጾም የእምነቱ ተከታዮች ነፍሳቸውንና አካላቸውን በመልካም ተግባር የሚጠምዱበት ጊዜ ነው። ያነጋገርናቸው የእምነቱ ተከታዮች ረመዳን ከሁሉም በፊት ራሳችንን ከራሳችን ጋር ያስታርቅልናል፣ ከዚህ በተጨማሪም ለሌሎች መራራትን፣ ለአቅመ ደካሞች ማሰብና ዝምድናን መቀጠልን ያስተምረናል፣ አለን የምንለውን ሀብት ማካፈልና መስጠት እንዳለብንም ጭምር ያዘናል ይላሉ አቶ አወል ጀማል።
አለን የምንለው ነገር በሙሉ የኛ እንዳልሆነ ቀድሞ ነገር ያው ረመዳን ያስገንዝበናል። የጋራ የሁላችንም በኔ እጅ ያለው፣ በኔ ጋር ያለው ሀብት፣ እኔ ጋር ያለው ገንዘብ የቲሞች፣ የጎረቤቶች፣ የሌሎችም የሁሉም ሀብት እንደሆነ በቅድሚያ ረመዳን ያስገነዝበኛል። ለምን የኔ ብቻ ብዬ መፎካከሪያ መፎከሪያ ከማድረግ ይልቅ የኔ ማለት የሰጠሁት ነው። እስላም የሚያስገነዝበን አንድ ሰው የኔ ነው ሊለው የሚችለው ነገር የሰጠ፣ የለበሰው፣ የበላው፣ ለሌሎች የረዳበት፣ ሌሎችን ያካፈለበት፣ የመገበበት፣ ለሌሎች በአጠቃላይ ያካፈለው ህይወቱ ነው። በአላህ ዘንድ ትልቁ ባንክ ተቀመጠልኝ ወይም ደግሞ አስቀመጥኩ ሊል የሚገባው።
ሌላኛው አስተያየት ሰጫችን አቶ መሐመድ ማህሙድ ረመዳን ሰላምን ይሰብካል፣ ጾሙን ከመጀመሩ በፊት ይቅር መባባልን ያስገድዳል፣ ቂም ይዞ መጾም ዋጋ የለውም፣ ሃይማኖታችን ሰላሙ ተጠብቆ የሚኖረው ሀገረ ሰላም ሲሆን ነውና ስለ ሰላም እንተጋለን ብለዋል።
ሰላም ሲሆን ነው ዲናችን በሰላም ገብተን መስጊድ በጀማዓ ሰግደን ተራዊህ ሰግደን ተመልሰን መምጣት የምንችለው። ተራዊህ ደግሞ እንደምታውቀው አሁን ምሽት ላይ ነው ብዙ ጊዜ የሚሰገደው። ስለዚህ ሀገራችን ላይ ሰላም ከሌለ ምንም እንትን ዋጋ የለውም። በጀማዓ ራሱ ጀማዓት ሰብስበን እንደገና ጁምዓ ሰላቶችን መስገድ አንችልም። ስለዚህ ሙስሊም እንትን እያለ ነው። አሁን ብዙ ጊዜ እንደማየው ተራዊህ ሰላቶች ላይ፣ የመስጊድ እንትኖች ላይ በማሻአላህ ሙስሊሙ አሁን በስፋት ዱዓ የሚያደርግባቸው ነገሮች ናቸው። ሀገራችን ሰላም እንዲሆን ከመንግስታችን ጎን ቆመን ስለ ሀገራችን ሰላም ዱዓ ማድረግ።
ሌላኛው አስተያየት ሰጫችን አቶ አብዱራህማን መሐመድ እንደሚገልጹት የሙስሊም ሆነ የክርስቲያን ጎረቤቶቻችንን ሀቅ እንድንሞላ ታዘናል፣ አንድነትንና መደጋገፍን ማጠናከር አለብን ይላሉ።
ረመዳን ትልቁ ሚናው ምን መሰለህ? ራህማ ነው። የራህማ ወር ነው። ተረዳዱ ነው። ተፋቀሩ ነው። ተዋደዱ ነው። ከቁርአን ውጪ እንኳን ምን ይላል እንትኑ ሀዲሱ? ተዋደዱ ነው። ሀታ ሙስሊም ለሙስሊም ይቅርና ክርስቲያን ወንድሞቻችሁን እዩዋቸው ነው። ጎረቤትህ ካለ ጎረቤት ወንድምህን ያየዋል። ማሻአላህ የረመዳን ትልቁ ፈዲላው ምንድን ነው? ወንድሞቹ የተቸገረ ወንድሙን ይረዳል፣ የተቸገረ ወገኑን ያያል። እኛ ደግሞ በሀገራችን ላይ እስላም ክርስቲያን ተከባብረን ተዋደን የምንኖር ሰዎች ነን። አካባቢያችን የተቸገሩ ክርስቲያን ወንድሞች ካሉ ለረመዳን ብቻ ሳይሆን በሌላ ጊዜም የምንቀራረብ ሰዎች ነንና።
በውጭ ሀገር ለብዙ ዓመታት ኖሬያለሁ የሚሉት አብዱራህማን መሐመድ ኢትዮጵያ ውስጥ ያለው የሃይማኖት መስተጋብር እየጠነከረ ነው፣ ዘንድሮም የተሻለ ለውጥ ያየንበት ጊዜ ነው ይላሉ።
እስላም ለኢትዮጵያ፣ ኢትዮጵያ ለእስላም ናት፣ ብርሃን ናት ማለት ነው። እኛ አንድ ስንሆን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ስትሆኑ አትበተኑም፣ እችን ያህል ክፍተት ሲኖር ግን ትመታላችሁ ነው ያሉት። እንድንመታ አላህ ደግሞ ከልክሎልናል። ይሄን ረመዳን በትልቅ ጸጋ ጾመናል። ከትልቅ ወንድሞቻችን ከክርስቲያን ወንድሞቻችን ጋር አንድ ላይ ሆነን ዒዳችንን የምናከብርበት ሰዓት ደርሷል። ነቢዩ ሰለላሁ ዐለይሂ ወሰለም የጎረቤታችሁን ሐቅ እዩ ጠብቁ ነው። ክርስቲያን ነው እስላም ነው አይደለም፣ ሐቅ ጠብቁ ነው ያሉት ትልቁ። ያ ማለት ደግሞ የምንጠብቀው በምንድን ነው? በምንበላው ነገር ከሌላቸው አብረን በልተን ከሌላቸው መጠርተን አብረን ብናፈጥር ትልቅ ኒዕማ ነው ማለት ነው።
1440ኛው የረመዳን ጾም በመገባደድ ላይ ይገኛል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ደቡብ አፍሪካ ባለፉት 25 ዓመታት ውስጥ የሕዝቦች እኩልነት ያልተረጋገጠባት በዓለም ቀዳሚዋ ሀገር ተባለች። ሀገሪቱ ዘረኝነትን ማዕከል ካደረገው ቅኝ አገዛዝ ከወጣች 2 አስርት ዓመታት በላይ ቢቆጠሩም አሁንም ድረስ በሕዝቦቿ መካከል የእኩልነት ጥያቄ መነሳቱን ቀጥሏል። የሲኤንኤንን ዘገባ ብርሃኑ አለማየሁ ያቀርበዋል።
ሲኤንኤን የዓለም ባንክ ሪፖርትን ዋቢ አድርጎ ያወጣው መረጃ እንደሚያሳየው ለዚህም ምክንያቱ በደቡብ አፍሪካ በሀብታምና በድሃ ዜጎች መካከል ያለው የተጋነነ የኑሮ ልዩነት የሰማይና የምድር ያህል መራራቁ ነው። በሀገሪቱ በነበረው የቅኝ ግዛት ጭቆና በፈጠረው የቆዳ ልዩነት አሁንም ጥቁሮች ተረግጠው መገዛታቸው እንደቀጠለ ነው ብሏል። የዚህም ማሳያ በደቡብ አፍሪካ በድህነት እየማቀቁ ያሉት አብዛኞቹ ጥቁሮች መሆናቸው ነው። ሀገሪቱ ዘረኝነትን ማዕከል ካደረገው ቅኝ አገዛዝ ከወጣች ከ2 አስርት ዓመታት በላይ ቢቆጠሩም አሁንም ድረስ በሕዝቦቿ መካከል የእኩልነት ጥያቄ መነሳቱ ቀጥሏል። ደቡብ አፍሪካ ውስጥ በቆዳ ልዩነት ምክንያት ብቻ የተለያዩ እድሎችን የማይጠቀሙ እድሉንም ያላገኙ ብዙዎች ስለመኖራቸው ይነገራል። በሀገሪቱ በነጮችና በጥቁሮች መካከል የሚታየው ሰፊ የኑሮ ልዩነት በከተማዋ በሚታዩት ቤቶች በቀላሉ የሚስተዋል ሲሆን የአንድ ሀብታም ደቡብ አፍሪካዊ ቤት የድሃውን ቤት በ10 እጥፍ ይበልጣል ተብሏል። የዓለም ባንክ መረጃ እንደሚያሳየው ደግሞ በደቡብ አፍሪካ በሀብታምና በድሃ መካከል ያለው ሰፊ የኑሮ ልዩነት በየትኛውም ዓለም ካለው በእጅጉ ይበልጣል። ሚትዳዛ ኖዶሉቮን የተባሉ የደቡብ አፍሪካ ዲሞክራሲ አስተዳደር ስራ አስኪያጅ በደቡብ አፍሪካ ለሚታየው የዲሞክራሲ እጦት ዋና መንስኤው የመንግስት ስርዓት ድክመት ነው ሲሉ ይገልጻሉ። ለዚህም እንደ ምክንያት ያነሱት ሁሉም ዜጋ እኩል አቅርቦት ከመንግስት አለማግኘቱን ነው። መድሎና የመብት ጥሰት የሚፈጸምባቸው ብዙዎች መኖራቸው ለችግሩ መባባስ ምክንያት ሆኗል ብለዋል። ይሄ ሲባል ግን በደቡብ አፍሪካ ምንም አይነት መሰረተ ልማት አልተሟላም ማለት አይደለም የሚሉት ስራ አስኪያጁ አሁንም በሀገሪቱ አንዳንዶች በጣም ከፍተኛ በሆነ የኑሮ ደረጃ ሲገኙ ጾማቸውን የሚያድሩት ደግሞ ብዙሃን ናቸው ይላል መረጃው። ዘገባው የሲኤንኤን ነው።
ተመልካቾቻችን፣ ዜናዎቻችንን አጠናቀናል። መልካም ጊዜ።